ሰላሙ አሌይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ። እንግዲህ በወለጋ የተጨፈጨፉት የአማራ ተወላጆች ቁጥራቸው ከ1000 በላይ የበለጠ ነው። አድማጭ ተመልካቾቼ፣ እስካሁን ያልተለቀመ አስክሬን በየጫካው ውስጥ አለ እየተባለ ነው። በሚያሳዝን ሁኔታ በአብዛኛው እስካሁን የሚለቀመው አስክሬን የእናቶችና የህፃናት ነው። ሌላው እንግዲህ ዛሬ የአብን አመራሮች ፓርላማውን ረግጠው ወጥተዋል ማለት ነው አድማጭ ተመልካቾቼ። ሌላው ዶክተር አብይ ነው። እንግዲህ ዶክተር አብይ አህመድ በአዲስ አበባ ሰላጣ ሲተክል ነው የዋለው። እጅግ በጣም ያሳዝናል ማለት ነው። እንግዲህ ሰውየው እዛ የህፃናት ልጅ የህፃናት ደም ፈሶ፣ የእናቶች ደም ፈሶ፣ እጅግ በጣም በህይወት ያሉት ንብረታቸው ተሰርቆ፣ የሚበሉት የሚለብሱት ጠፍቶ እሱ አዲስ አበባ ሱፉን ለብሶ እየተንቀባረረ ሰላጣ ቆስታ ሲተክል ዋለ ማለት ነው። እጅግ በጣም ይሄ ያሳዝናል። ለሚመራት ኢትዮጵያ፣ ለሚያስተዳድረው ህዝብ ይሄ እጅግ በጣም የወረደ አስተሳሰብ ያለው ሰው እንደዚህ እንደ ሰውዬ እኔ አይቼም አላውቅም ማለት ነው። አንዲትን ታላቅ ሀገር፣ አንዲትን ኢትዮጵያ የምትባል ሀገር የሚመራ ሰው ሰዎች በእምነታቸውና በብሔራቸው ምክንያት ህፃናት የ2 ቀን ልጅ የ85 አዛውንቶች ሙተው እሱ ለአዲስ አበባ ህዝብ ሰላጣ ትከሉ እያለ ሲያስተዋውቅ መዋል ማለት ምን የሚሉት ውርደት ነው ይሄ? እጅግ በጣም ያማል ማለት ነው። ሰላጣና ቆስታ የመጣው በሱ ዘመን ወይንም በዚህ ሰዓት መሰለው ነው? የአዲስ አበባ ህዝብ ሰላጣ አያቅም፣ ቆስታ አያቅም፣ የቆስታ ተክል አያቅም፣ የሰላጣ ተክል አያቅም። ሁሉን ነገር እሱ ብቻ እንደሚያውቅ አድርጎ በጭንቅላቱ ውስጥ save አድርጎ የመጣ መሪ ማለት ዶክተር አብይ አህመድ ነው ማለት ነው። እጅግ በጣም ይገርመኛል። እኔ አንዳንዴ ሰውየውን ሳየው ለኢትዮጵያ ህዝብ በቃ እሱ የሚያውቀው ሁሉ የኢትዮጵያ ህዝብ የማያውቀው ነው የሚመስለው። በቃ አይቶት የማያውቅ፣ አይቶት የማያውቅ፣ በቃ አብይ የሚያውቀው ሁሉ፣ አብይ አሁን የሚያውቀው ሁሉ መኪና፣ አብይ አሁን የሚያውቀው መኪና፣ መኪና ለኢትዮጵያ ህዝብ አዲስ ይመስለዋል። ሳይክል ለኢትዮጵያ ህዝብ አዲስ ይመስለዋል አብይ። ችግኝ መትከል ለኢትዮጵያ ህዝብ አዲስ ይመስለዋል አብይ። የሚገርም እኮ ሰው ነው። ሳይክል በህዝቦች መሀል እንደዚህ ሳይክል መንዳት ለአብይ አዲሱ ነው። ለኢትዮጵያ ህዝብ ግን እኮ አሮጌው እኮ ነው። ይህንን አላወቀም ሰውየው። እኔ እንዴት አይነት አእምሮ እንዳለው አሁን አሁንማ እጅግ በጣም እየተጃጃለ መጣ። በፊት መጀመሪያ እኮ እንደመጣ አሪፍ ነበረ ሰውየው። ሁላችንም ደግፈነው ነበረ፣ ተጨብጭቦለት ነበረ። Specially አማራ ክልልማ ተው እየተባለ ህዝቡ፣ አሬ ሰውዬ ሸረኛ ሊሆን ይችላል እየተባለ ህዝቡ ባንዲራ እየገተተ ነበረ ሲደግፈው የነበረው ማለት ነው። አሁን አሁንማ የመጨረሻ ተጃጃለ እኮ ሰውዬው። ከመርህ ተመንገድ ነው የሳተው። እዛ ህፃናትና እናቶች፣ አንድ ህፃን ልጅ እናቱ ሙታበት አባቱ ሙቶበት እያለቀሰ እሱ አዲስ አበባ ሰላጣ ይትከል፣ ቆስታ ይትከል። አሁን ይሄ የኢትዮጵያ ጠቅላይ ሚኒስተር ነው ተብሎ እውነት የኢትዮጵያን ህዝብ ወክሎ ስሙ ሊጠራ ይችላል? ይሄ ሰውዬ መጠራት አለበት? አሁን ይሄ ሰውዬ አዲስ አበባም ያለው የሰው ልጅ ነው፣ ወለጋም ያለው የሰው ልጅ ነው፣ ጎንደርም፣ ጎጃምም፣ ቤሻንጉልም ያለው የሰው ልጅ ነው። በማንነቱ ሲገደል ዝም ያለ መንግስት ለአዲስ አበባ ህዝብ ቆስጣ ማስተዋወቅ ምን የሚሉት የግብርና ባለሙያ ነው እሱ? ወይ እኔ ለጠቅላይ ሚኒስተርነት አልመጥንም፣ እኔ ለግብርና ነው ብሎ የኢትዮጵያን ህዝብ የግብርና ሚኒስተር ወይም የሆነ ነገር ይሰጠዋል ለኢትዮጵያ ህዝብ። ግን መንግስት ነኝ፣ የሀገሪቱ ጠቅላይ ሚኒስተር ነኝ ብሎ በየአካባቢ ችግኝ ተከላ። ችግኝ እኮ ድሮ ጀምሮ እኮ አለ ችግኝ። በአጼዎቹ ጊዜ የተተከለ፣ በነመንጌ ጊዜ የተተከለ እኮ ችግኝ። ኢትዮጵያ እኮ የችግኝ ችግር እኮ የለባትም። ችግር የለባትም የችግኝ። የጠፋው የአስተዳደር ጉለት ብቻ ነው ያለው አሁን ኢትዮጵያ በየቦታው ችግኝና ሰላጣ። እኔ ደግሞ በጣም ያናደደኝ ይሄ የአብኑ በለጠ ሞላ የሚባል ሰውዬ ማለት ነው። እዛ አማራዎች ተጨፍጭፈው እሱ እዚህ የብሔር ፖለቲካ ወይንም የአቅጣጫ ማስቀየሻ ልክ እዛ ሞቱ ሲባል እነዚህ የአማራ ተወላጆች 400 500 አለቁ ሲባል እሱ ምን ያስገባል? አጀንዳ ማስቀየሪያ ከስልጣኔ ይለቃለሁ ብሎ አጀንዳ አስገባ። በሚያም ሁኔታ ደግሞ ያም ደግሞ አልበቃው ብሎ አሁንም ደግሞ ዘወር ብሎ ምን አለ? የወሎዬዎች ሞቱ። ጎንደሬዎችንም ቢያገኙ አይሰዱም። እነዚህ ወሎዬ ብቻ አይደለም፣ ለመከፋፈል ነው ይሄ ሰውዬ። እጅግ በጣም አደገኛ ሰውዬ ነው። አብይ አቅምሶታል፣ የሆነች ደሞዝ አቅምሶታል። በቃ መስመሩን ስቷል። በፊት ሲለን የነበረው ስንደግፈው የነበረው ሁሉ አሁን መስመሩን ስቷል። የአብዩ የአብኑ በለጠ ሞላ ጀግኖቹማ ዛሬ እውነት ጀግኖች የጎጃም ልጆችማ ታሪክ ሰሩ። ዛሬ እነ ዶክተር ደሳለኝ ጫኔ ታሪክ ሰሩ እኮ ታሪክ ሰሩ። ይህንን ዘረኛ የሆነ ማንጣፎ የሚባለው ዘረኛ የሆነ አፈ ጉባኤ የህዝብን ጥያቄና ህዝብን ሊያገለግል ነው። እዛ ላይ የኢትዮጵያ ህዝብ እኮ ደሞዝ የሚከፍለው ጥያቄያችሁን አልቀበላችሁም ማለት እሱ ምን ስለሆነ ማን ነው እሱ? የኢትዮጵያ ህዝብ እኮ ደሞዝ የሚከፍለው እሱ እዛ ፓርላማ ሱፍ ለብሶ ቁጭ እንዲል አይደለም ደሞዝ የሚከፈለው፣ ህዝቦችን ሊያገለግል የህዝብን ጥያቄ ሊቀበል ነው። እና ዶክተር ደሳለኝ ጫኔ የሚጠይቁት ስለ ቤተሰቦቻቸው ወይም ስለ ግል ጉዳይ አይደለም። የህዝብ ጥያቄ ያለን ጥያቄ እንጠይቃለን ብሎ ቢጠይቀው አልቀበልም፣ ይሄ ሰዓቱ አይደለም ይባላል። እንደዚህ አይነት ከ1000 በላይ ህፃናትና ሴቶች በስናፐር ተገለው ከዚህ ሌላ ምን አይነት አጀንዳ አለው ይሄ ፓርላማ? ምንድነው አጀንዳው? የሚሰራው ለህዝብ ከሆነ ህዝብን አገለግላለሁ ብሎ የተቀመጠ ፓርላማ ከሆነ የመጀመሪያ ጥያቄ መሆን የሚገባው ይሄ ነው። ደግሞ እነ የአብን አመራሮች ወረቀት ጽፈው ሰጥተውታል። ይሄ አይነት ጥያቄ አለን ብለው ጥያቄያቸውን አስገብተው በስነ ስርዓት ጥያቄያቸውን ትይዘልባቸው ነው ይሄን ጥያቄ አለን ብለው ሊያቀርቡ ያሉት። ጥያቄ አለን ብለው ሲጠይቁት እኮ የመጨረሻ ዱላ ቀረሽ እኮ ነው የሚናገረው። እሱ ማን ስለሆነ ነው እንደዚህ? አብይ በተረኝነት ስላስቀመጠው ወይም አብይ ስለመረጠው ብቻ አብይ ጋር ተደዋውሎ ይህን ጥያቄ ልቀበላቸው አልቀበላቸው የሚለውን አትቀበላቸው ብቻ ስላለው እንደዚህ አይነት ፊት ማሳየት ህዝብን አገለግላለሁ ያለ የምክር ቤት አባል ላይ እንደዚህ አይነት የወረደ መልስ መመለሱ እጅግ በጣም ያሳዝናል ሰውየው ማለት ነው። ስለዚህ የአብን አመራሮች አኩርታችሁናል። እጅግ በጣም ለህዝባችሁ ድምፅ ሆናችኋል። በዚህን ሰዓት የአማራን ብልጽግናና አብይን የመረጣችሁ ከስራችኋል የአማራ ልጆች። በዚህን ሰዓት አብንን የመረጣችሁ እነ ደሳለኝ ጫኔን የመረጣችሁ የአማራ ልጆች አለምልማችኋል ማለት ነው። ይሄ ነው ዋናው ነገር። አብይ ማለት ሸረኛ ነው፣ ውስጠኛ ነው ብለን ይሄ ሰውዬ አይመረጥ ተብሎ በአማራ ክልል ባንዲራ እየጎተተ የመረጠ የአማራ ህዝብ ይኸው ዛሬ ድንኳኑን ጥሎ ለቤተሰቦቹ አዘን ተቀምጧል ማለት ነው። ተቀምጧል አዘን። በጣም ነው የሚገርመው። ይሄ እኮ አፈ ጉባኤ ምን የሚባል ሰውዬ ነው ይሄ ሰውዬ? ህዝብን ለማገልገል ቁጭ ካለ እነዚህ ልጆች ጥያቄ አለን ካሉ ጥያቄያቸውን ለምን አይቀበልም? እልም ያለ የኦነግ ሸኔ ደጋፊና የኦነግ ሸኔ ቃል አቀባይ ነው ማለት ነው ይሄ ሰውዬ። የህዝብን ጥያቄ ስንት ሚሊየን የአማራ ህዝብን ጥያቄ ያልተቀበለ አፈ ጉባኤ በፍጹም በፍጹም ተወካይ ሆኖ ለአማራ ህዝብ የአማራ ህዝብ አፈ ጉባኤ ሆኖ እዛ መቀመጥም መቅረብም የለበትም ይሄ ሰው። እና ልጆቹ እናመሰግናለን። እውነት የአብን አመራሮች እጅግ በጣም እናመሰግናለን። አንተ መድረክ ላይ ቁጭ ብለህ እኛ ታች ነህ፣ አንተ አትመራንም ብለው ረግጠው ወጥተዋል ማለት ነው። እጅግ በጣም ደስ ይላል፣ ደስ ይላል። ከአንድ ቤተሰብ ብቻ 27 ሰው ነው የሞተው መስጊድ ውስጥ ገብተው የገደሏቸው። የአጎት ልጅ የአክስት ልጅ ምናምን የሚባሉት ከአንድ ቤተሰብ የአንድ ቤተሰብ ዝምድና ያላቸው መስጊድ ውስጥ የተጠለሉ 27 ሰዎች የሞተባት ሀገር፣ አንድ ቤተሰብ ሙሉ ያለቀባት ሀገር፣ ስምንት ልጁን ያጣ አባት የ2 ሰዓት ልጅ ከተወለደ በ2 ሰዓት የሞተባት ሀገር፣ የ2 ቀን ህፃን ልጅ የሞተባት ሀገር እንዴት የመጀመሪያ አጀንዳው አድርገን ይቅረብ የብሔራዊ ሀዘንም ይታወጅልን ቢሉ እነዚህ የአብን አመራሮች ጥያቄያችሁን አልቀበልም ይላል እንዴ? ምን የሚባል ተረኝነት ነው? እጅግ በጣም አስነዋሪ ተረኝነት። እውነት ከአንድ ከተማረ አካል የተማረ ነኝ የሚል ይህንን ያውቃል። እሱ አሁን እርግጠኛ ነኝ አብይ እዛ አዲስ አበባ ሰላጣ የሚተክልበት እስኪ ስለ ሰላጣው አቅርብልኝ ቢል ስለ ሰላጣው ግን የአብይን ጥያቄ ሊቀበል ይችል ነበር ማለት ነው። የአብይን ይቀበል ነበረ፣ ስለ ሰላጣው አተካከል፣ ስለ ዝናቡ፣ ስለ ውሃው። ያንን የአንድ የፓርላማ አባል ስለ ጠቅላይ ሚኒስተሩ ስለ ዛሬ ውሏቸው አንዳንድ ጥያቄ ላንሳ ቢል አቤት ብሎ ይቀበለው ነበር። እነዚህ ግን የህዝብ ልጆች ናቸው። ጥያቄ አለን አሉ። ጥያቄያቸውን የማይቀበል እሱ ምን ስለሆነ? ይሄ ሁሉ ከ1000 በላይ ጫካ ለጫካ የጅብ ሲሳይ ሆኖ ጅብ እየበላው የሰው ልጅ ሙቶ ሙቶ መቀበሪያ እንኳ ምድር እንኳ አጥቶ ጅብ እየበላቸው ነው በአሁኑ ሰዓት ጫካ ለጫካ ወርቀው በዘግናኝ ሁኔታ በስናፐር የተገደሉ። ጫካ ለጫካ አስክሬን ያስቀመጠ ህዝብ ወይም አፈ ጉባኤ የመጀመሪያ አጀንዳ አድርጎ ያለ የማያወራው ምን ስለሆነ ነው? እሱ የመጀመሪያ ፕሮግራም ተይዞለት እኮ የመጀመሪያ የሚወራ ነገር ነበር። ይሄ ሌላ የሚወራበት ሰዓት ነው። በአሁኑ ሰዓት የሰው ልጅ ወርቆ በየጫካው ጅብ እየበላው ማለት ነው። ጅብ እየበላው እንደው ስለነዛ ስለሞቱት ልጅ አለው ይሄ ሰውዬ፣ ሚስት አለው፣ አባት እናት አለው። ጫካ ለጫካ እነዛ ወድቀው ጥያቄ ለነዛ እናቅርብላቸው ቢሉ አትችሉም፣ ጥያቄ አትቀርቡም የሚል ነገ ጧትም ይሄ ሰውዬ በፍጹም እዛች ተቀመጠባት ወንበር ላይ ተቀምጦ ስለ አማራ ህዝብ ጥያቄ መቀበልም ሆነ ማቅረብም ሆነ አይችልም። ይሄ ሰውዬ አይወክለንም፣ በጭራሽ አይወክለንም። እና በጣም ያማል አድማጭ ተመልካቾች፣ እጅግ በጣም ያማል። የኦሮሚያ ክልል በጅምላ መቃብር እንዲቀበሩ ያው ትዕዛዝ አስተላልፏል ማለት ነው። ይሄ ነው እንግዲህ የሚጠበቀው ነገር ይሄ ነው። በጅምላ እንዲቀበሩ ትዕዛዝ፣ በጅምላ ጉድጓድ ተምሶ በጅምላ እንዲቀበሩ የኦሮሚያ መንግስት ትዕዛዝ አስተላልፏል ማለት ነው። ግን ይህ ቀን ያልፍና አንድ ቀን የምንተዛዘብበት ሰዓት ይመጣል ማለት ነው። ይሄ ቀን ያልፋል፣ ያልፋል። እንዳይሞቱ መከላከል ሲገባው የኦሮሚያ ክልል መንግስት በጅምላ መቃብራቸው እንዲደረግ ውሳኔ አሳልፏል። በጅምላ እየተቀበሩ ነው። አንድ ጉድጓድ እስከቻለ ድረስ እየተቀበሩ ነው ያሉት እና እጅግ በጣም ያሳዝናል። ለሞቱት እንግዲህ አላህ ጀነተል ፊርዶስን ይወፍቃቸው ያረብ። አድማጭ ተመልካቾቼ ቪዲዮ like፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።